Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም Trading። Storm body spray ከየትም Trading።
አርዕስተ ዜና። የመጅሊሱ መተዳደሪያ ደንብ ላይ ሲደረግ የነበረው ለ2 ቀን የቀጠለ ውይይት ተጠናቀቀ። በሱዳን የተወሰደው የኢትዮጵያ ግዛት እንደሚመለስ የውጭ ጉዳይ ሚኒስቴር አስታወቀ። በሞዛምቢክ ከእስር እንዲፈቱ የተደረጉ በርካታ ኢትዮጵያውያን ወደ አገራቸው ተመለሱ። አሜሪካ ጦሯ በድጋሚ በሶማሊያ እንዲሰማራ ወሰነች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በትላንትናው ዕለት በሸዋል 10 ተቋርጦ የነበረው የመጅሊሱ ስብሰባ በመቀጠል በስካይላይት ሆቴል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንቦች ረቂቅ ሕጎች ላይ ውይይት መካሄዱ ይታወሳል። በውይይቱ ላይም የሰላም ሚኒስቴር ተጠሪ የሆኑት ወይዘሮ አስማ ሬዴ የተገኙ ሲሆን ለ105 የሚሆኑ ተጋባዥ እንግዶችም ጥሪ ተደርጓል። በረቂቅ ሕጉ ውይይት ላይ 25ቱ ዑለማዎች፣ መሻይኾች፣ ዱዓቶች፣ ወጣቶች፣ ሴቶች እንዲሁም ምሁራንና ባለሀብቶች ተገኝተውበት ነበር። በመድረኩ በዶክተር ጄላን ግብዣ የመክፈቻ ንግግር ያደረጉት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ የዕለቱ አጀንዳ በ25ቱ ዑለማዎች የወጣውን የጠቅላይ ምክር ቤት ረቂቅ መተዳደሪያ ደንብ ዙሪያ የሚደረግ ውይይት መሆኑን ገልጿል።
መተዳደሪያ ለመጅሊሱ መተዳደሪያ ደንብ ተቀርጾ ትንሽ 23 ሰዎች ስንወያይበት ሰንብተን አሁን ደግሞ ባለፈው ለሱ ጉዳይ ተሰብስበን ነበር። ትንሽ አልተሳካም። አሁን በሱ ጉዳይ ለመወያየት ነው። ሌላ አጀንዳ ምንም የለንም። እሱ ላይ ተወያይተን የተለየንባቸው የተለዩባቸው ነገሮች ካሉ እነሱን አይተን ባይሆን አንድ በአንድ እየተነበበ እንየው፣ አይደለም ልዩነቶቹ ብቻ ይቅረቡልንና ልዩነቶቹ ላይ ብቻ እንወያይ የሚለውን ተወስኑበትና እስቲ እናንተ ተወያዩበትና ሁኔታዎችን እናያለን። በስነ ስርዓት ማንም ሰው በነፃነት ሀሳቡን መግለጥ ይችላል። ሀሳቡ የሚደግፈው አንድም ሰው የለም። ባይሆን ሀሳቡ በአጀንዳው ላይ ብቻ መሆን አለበት። ከአጀንዳው ውጭ የሆነ እንደሆነ ጥሩ አይደለም። ይህን መቼም ሁሉም ያውቀዋል። የስብሰባን ስነ ስርዓት በስብሰባ ስነ ስርዓት እናደርጋለን። ዋናው ነገር አጀንዳው የኔና የዶክተር የቃሲም ብቻ አይደለም። ክፍልም ታለ ደግሞ የአንድ ክፍል ብቻ አይደለም። አጀንዳው የኢትዮጵያ ሙስሊም መብት ነው። የወንዱም የሴቱም የወጣቱም የአስተማሪውም የተማሪውም የሙስሊሙ መመሪያ ነው። መቼም አላህ እስታለው ድረስ ምናልባት ደግሞ ሊሻሻል ይችላል፣ ሊለወጥ ይችላል። ወደፊት የሚመጡ ሰዎች የሚሰሩት ነው ያ። ዛሬ ግን እኛ ስናስቀምጠው የሁሉም መመሪያ ነው ብለን ነው ማስቀመጥ እንጂ የእኔ ብቻ ታልሆነ፣ የእኔ ብቻ ታልሆነ፣ የእኔ ሀሳብ ካልሆነ ብለን የሚያቃርን የሚያጣላ ነገር የለም። ተሸሪዓው በኩል ይሄ እንዴት ነው፣ ተህጉ በኩል ይሄ እንዴት ነው፣ ምን ቢሆን ይሻላል ብለን ትክክለኛውን ብቻ አስቀምጠን መለያየት ነው። ደግሞ ውሳኔውን በሌላ ጊዜ እንመካከርበታለን።
የትላንቱ ውይይት ዋና ዓላማው በ25ቱ ዑለማዎች የወጣውን የምክር ቤቱን ረቂቅ መተዳደሪያ ደንብ ለታዳሚዎች ተነቦ ውይይት እንዲደረግበት የታሰበ መሆኑ የተነገረ ሲሆን በረቂቅ ሕጉ ከተካተቱ ነጥቦች የልዩነት ነጥቦች ተነስተው ውይይት እንዲደረግባቸው ከስምምነት መድረሱም ተነግሯል። በተጨማሪም ንግግር ያደረጉት የምክር ቤቱ ምክትል ሊቀመንበር ዶክተር ጀይላን ኸድር በሸዋል 10 የመጅሊሱ ስብሰባ ላይ የተከሰተው አላስፈላጊ ክስተት እንዳሳዘናቸው ገልጸው ለሙስሊሙ ማህበረሰብ ይቅርታቸውን ያቀረቡ ሲሆን አክለውም በስብሰባው ለታደሙ ሁሉ ምስጋናቸውን አቅርቧል። እንዲሁም በሙስሊሙ መካከል አንድነት ሊኖር እንደሚገባ ለተሳታፊዎች ምክራቸውን ለግሰዋል።
نشكر الله تعالى الذي جمعنا على هذا الاجتماع بعد أن انفض اجتماعنا يوم الأربعاء الماضي، ونعتذر إليكم، لكن ذاك الاجتماع نفسه أظهر حسن تعاملنا لم يحصل أي شيء ولله الحمد. لو كان كونه بين المسلمين وبين الكبار كلكم قمتم وقلتم هدأتم وقلتم اتقوا الله تعالى، ما في أحد اعتدى على الآخر، وهذا نشكركم على هذا، وهذا من فضل الله وتوفيقه لنا بأننا نستطيع أن نحل هذا بالحوار، وهذا تشكرون عليه. ثم المقصود من هذا الاجتماع هو استمرار ذاك الاجتماع.
በውይይቱ ላይም የሕግ ባለሙያዎች የተዘጋጀውንና በሸራተን አዲስ ከተመረጡ 25 ዑለማዎች ውይይት የተደረገበትን ረቂቅ ሰነድ ለታዳሚው የቀረበ ሲሆን የልዩነት ነጥቦች ተብለው ከተነሱ ነጥቦች መካከልም የአቂዳ ጉዳይ እንደሆነ ተጠቅሷል። ትላንት በነበረው ሂደትም ቀድሞ በተካሄደ ውይይት ላይ የነበረው የስምምነትና የልዩነት ነጥቦችን የያዘ ባለ 27 ገጽ የቃለ ጉባኤ ሰነድ እንዲነበብ ተደርጓል። እንዲሁም ከውይይቱ ተሳታፊዎች በርካታ ነጥቦች ተሰንዝረዋል። የትላንቱ ውይይት ሊጠናቀቅ ባለመቻሉም በዛሬው ዕለት ቀጥሎ ነበር። ለሁለት ቀናት የቆየ ውይይት በዛሬው ዕለት የተጠናቀቀ ሲሆን በቀጣይም ውይይት የተደረገበት ሰነድን የማጽደቅ ሂደት እንደሚጠበቅም ነው የተነገረው። በተያያዘ ዜና በትላንትናውና በዛሬው ውይይት ላይም ቢላል ቲቪ በቦታው ተገኝቶ ጉዳዩን የተከታተለ ሲሆን በተጨማሪም በጉዳዩ ላይ ሼኽ ባህሩ ኡመር ስለ አጠቃላይ ውይይቱ አነጋግረናቸዋል።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ በእነዚህ ሁለት ቀናት በስካይላይት ሆቴል በነበረው ዙሪያ ምን ምን አይነት ውሳኔዎች ተላለፉ? የነበረው ሂደት ምን ይመስል ነበር? እስቲ እነዚህን አጋሩ።
በሁለቱ ቀናቶች የነበረው እንግዲህ በተመለከተ ያው ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። በመጀመሪያ ደረጃ በሁለቱ ቀን የነበረው መተዳደሪያ ደንቡን መተቸትና በመተዳደሪያ ደንቡ ላይ የሚጨመርም የሚቀነስም ሀሳብ ካለ ከሁሉም ወገን ያለው ተሰብሳቢ በጉዳዩ ላይ እንዲመክርበትና ሀሳቦችን እንዲያነሳ ነበረ የተደረገው። በመሰረቱ ብዙ ሀሳቦች ተንሸራሽረዋል። ከህግ አኳያ መቀየር ያለባቸው እንዲቀየሩ፣ መስተካከል ያለባቸው እንዲስተካከሉ የሚሉ ሀሳቦችና ጠንክሮ የመተዳደሪያ ደንብ በደንብ በስሎ በአጠቃላይ የኢትዮጵያን ሙስሊም ማህበረሰብ ከ50 ሚሊዮን በላይ 60 ሚሊዮን እና ወደዛ ገደማ ይጠጋል የሚባለውን ይህን ህብረተሰብ የሚመራ ስለሆነ ህብረተሰቡን የሚመጥን መተዳደሪያ ደንብ መሆን አለበት የሚል ነው የዋናው አንድምታውና ትልቁ ነገር ያተኮረው በአብዛኛው እኛን አንድ የሚያደርገንና ሁላችንንም የሚያቀራርበን የኢትዮጵያ እስልምና ጉዳዮች የገሌ ቡድን የገሌ ቡድን ሳይባል ሁሉንም ሙስሊም በእኩልነት የሚያስተናግድ፣ ሁሉንም ሙስሊም በአባትነት የሚመራ፣ ልዩነቶች ሲኖሩ ደግሞ አግባብ ባለው ሁኔታ ልዩነቶችን የሚፈታ እና የሙስሊሞችን መብት የሚያስከብር፣ ሙስሊሞች በአጠቃላይ በሀገሪቱ ላይ እንዴት ተጠቃሚ ይሆናሉ፣ እንዴት በምን አይነት መልኩ ዲናቸውን ያስተናግዳሉ የሚሉትን ነገሮችን ነው በአብዛኛው ያተኮረው። አንዳንድ ያው ከተለያየ ከዚህም ወገን ከዚያም ወገን ከሚባለው ከሁለቱም ለውጥ ፈላጊውና ብዙም ባለበት ይቀጥል የሚል አመለካከት አለው ብለን ከምንገምተው አካል በኩል ከሁለቱም የተለያዩ ሀሳቦች ተሰንዝረዋል። እነዚህ ሀሳቦች ያው ቤቱ ዋናው ውሳኔ መስጠት አይደለም። በነገራችን ላይ መተዳደሪያ ደንቡን ለማህበረሰቡ ጋር ወርዶ ማህበረሰቡ ተወያይቶበት፣ ማህበረሰቡ ሲባል እንግዲህ 50 ሚሊዮኑን ህዝብ አልሰበስበውም። በዓለም ላይ እንዲህ አይነት ነገር የለም። ማህበረሰቡን ይወክላሉ የሚባሉ ዑለማዎች፣ ዱዓቶች፣ ተጽዕኖ ፈጣሪ ሰዎች፣ ነጋዴዎች፣ ሴቶች፣ ወጣቶች፣ የተለያዩ የህብረተሰብ ክፍል እነዚህ ባለድርሻ አካላቶች ቀርበው እነዛ ሰዎች ናቸው ሀሳብ እንግዲህ እንዲያቀርቡና በዛ ዙሪያ ሀሳብ እንዲሰጡ ነው። በነጻነትና በጣም ደስ በሚል በጣም በተረጋጋ መልኩ ነው። ባለፈው መጅሊስ ግቢ ከነበረው አንጻር ሲታይ ፍጹም የማይገናኝ እጅግ ስክነት የተሞላበትና ያው ሚዲያዎች መኖራቸው በራሱ ትልቅ አስተዋጽኦ ያበረከተ ይመስለኛል። ምክንያቱም ሰው ሚዲያ ከሌለ ጨለማን ተገን አድርጎ የሚያየኝ የለም ብሎ ድንጋይ መወራወር፣ አላስፈላጊ ቃላቶች፣ አላስፈላጊ ጉንተላዎች ምናምን ሊኖሩ ይችላሉ። የአሁኑ ግን ሁሉ ነገር የሚታይ በመሆኑ ሁሉም ሰው በተረጋጋና አደብ ባለው መልኩ ነው። አደብ የጣሰ ሰው እንኳን ከመካከል ሲኖር ወደ መስመሩ እንዲመለስ ከመድረኩም ይደረጋል። እንደገና አንዱ ለሰጠው ደግሞ ሌላው የሚሰጠው ግብረ መልስ የተረጋጋ ነበረ። እንደዚህ የሚያቆስልና የሚያናድድ አይደለም። እርግጥ ነው ስብሰባው 2 ቀን ቢፈጅም በጣም ውጤታማና ብዙ መልካም ነገሮችን 26ቱ ዑለማዎች ይህንን መተዳደሪያ ደንብ እንዲረቅ ያዘዙት አካሎች ብዙ ነገር ቁም ነገር እንደሚያገኙበት እገምታለሁ። ጥሩ ነው። ይሄ መተዳደሪያ ደንብ መጽደቅ ከቻለ ዛሬ እና ትናንት ያገኙትን ግብአቶችን ጨምሮ መግባት የሚችል ከሆነ እና ወደፊትም ደግሞ የሚሻሻል ነው። ምክንያቱም ራሱ መተዳደሪያ ደንቡ ላይ የሚሻሻልበትን የራሱን የሆነ ደንቦችን አስቀምጠዋል እና እንደ መነሻ ቆንጆና ጥሩ ያማረ ደንብ ነውና እንዲሁ ዑለሞች ተግባብተው በድምጽ ብልጫም ይሁን በማንኛውም መልኩ እንዲያጸድቁት ነው እንግዲህ ተስፋ የምናደርገው። እና እዚህ ቦታ ላይ አንዳንዴ ያው ሰው ነንና ሰው ግራና ቀኝ እግሩ እንኳን ይጋጫል አይደለም ከሰው ጋር አንዳንድ እላፊ ቃላቶች ቢኖሩም ነገር ግን ከአጠቃላዩ መንፈስ ሲታይ 99% በጣም የተሳካ ስብሰባና ውይይት ነበር ብዬ ነው የማምነው።
በጣም ጥሩ ኡስታዝ። እንግዲህ በውይይቱም ላይ የተለያዩ ሀሳቦች እንዳልካቸው ሲንሸራሸሩ ነበረ በሁሉም በኩል። ሆኖም አንዳንድ ሰዎች የሚያነሱት ቅሬታ ነበር፣ ይሄን ነገሩን የማጓተት ነገር፣ ከዛም አለፍ ብሎ ደግሞ ይሄንኑ የረቂቅ መተዳደሪያ ደንብ እንዲዘጋጅ ያዘዙትን 25 ዑለሞች እውቅና እስከ መንፈግ ድረስ የተካሄዱባቸውም ነገሮች ነበሩና ይሄ እነዚህ አይነት አካሄዶች ሂደቱን ወደ ኋላ አይጎትቱም? አሁን ያለንበትንስ ወቅታዊ ሁኔታ ይመጠናል ብለው ያስባሉ?
አይ በፍጹም። በመጀመሪያ ደረጃ ይሄ ነገር እኮ እንደ ሀሳብ ነው የቀረበው እንጂ እዚህ መድረክ ላይ ያሉ ሰዎች ይጓተት ስላሉ ይጓተታል ማለት አይደለም። በመሰረቱ ዑለሞች ትልቅ ኃላፊነት አለባቸው። አንድ ትልቅ ተቋም የኢትዮጵያን ሙስሊም የሚወክል ራሱን የቻለ ከሳውዲ አረቢያ ሙስሊም በላይ በለው እኮ ሳውዲ አረቢያ 35 40 ሚሊዮን የማይሞላ ህዝብ ነው ያላት ሙስሊም። ይሄ እኮ 60 ሚሊዮን እና ከዛ በላይ ይሆናል የሚባለውን ህዝብ ያለ መተዳደሪያና ዝም ብሎ በዘፈቀደ እንዲሄድ መፍረድ ማለት በህዝበ ሙስሊሙ ላይ እንደው መጨከንና ህዝበ ሙስሊሙን መበደል ነው ብዬ ነው ማምነውና ይሄ መተዳደሪያ ደንብ ቤት ውስጥ ሰው ሀሳቡን አንሸራሽሯል። ይዘግይ ይቆይ አመታት የሚፍጅ ቀስ ብለን እንሸው አይነት ነገር 300 500 ዑለሞች ተጠርቶ ምናምን እየተባለ ብዙ ሀሳቦች ተነስተዋል። ሀሳብን አትከለክልም፣ ሰው ሀሳቡን መስጠት ይችላል። ነገር ግን ጨዋታው ያለውና ትልቁ ነገር እነዚህ ዑለሞቹ ጋር ግብአቱን ወስደው ከዚያ በኋላ ለቤቱ ጥሩ መተዳደሪያ ማድረግ። አሁን ትልቁ ነገር ያለ መተዳደሪያ የሚደረገው ነገር በሙሉ ፋይዳ የሌለው ነገር ነው። ማንን በምን አግባብ ትዳኘዋለህ፣ ማንን በምን አግባብ ታስተናግደዋለህ የሚለው ነገር ነውና እንዲጓተት የሆኑ ሰዎች ስለፈለጉ ነው ወይም ደግሞ ሀሳቡን ስላመጡ ብቻ ይቀራል ማለት አይደለም። 25ቱ ዑለማዎች ዝም ብሎ አንዳንድ ሰዎች የእነሱን ሌጂቲሜሲያቸውን ህጋዊነታቸውን ጥያቄ ላይ ለመጣል የሚሞክሩ አሉ። እኔ የሚገርመኝ እንዲህ አይነቶቹ እዚህ ጋር መድረክም ላይ ተነስተዋል። 25ቱ ዑለማዎችን እኛ በቃ ዝም ብሎ በአጋጣሚ ወፍ አራሽ እንደሆኑ አይነት ነገር አድርጎ እና ውረዱ ለማለትም የዳዳቸውም አንዳንድ ሰዎች ይታዩ ነበር ስሜታቸውና 25ቱ 500 በላይ ዑለማዎች እና ዱዓቶች፣ ሌሎች ባለድርሻ አካላቶች ሸራተን ጠቅላይ ሚኒስትር ባሉበት ተሰባስበው እዛ ቦታ ላይ 26 ነበሩ፣ ቦርድንም ጨምሮ ወደ 33 ይደርሱ ነበር። 7 ተጨምሮ ወደ 33 ገደማ ይደርሱ ነበረ። እነዚህ የተመረጡትና እዛ ቦታ ላይ ትልቅ ኃላፊነት የተሰጣቸው ጠቅላይ ሚኒስትሩ ባሉበት ነው። ከዛ በኋላ ብዙ ስብሰባዎችን አካሂደዋል። ከሀገር ወጥተው ኢማራት ላይ የ15 ቀን የዲፕሎማቲክ ፓስፖርት ወጥቶላቸው እዛ በኢማራት መንግስት በጀት 15 ቀን ገደማ ቆይተው ተወያይተዋል። ከዛም በኋላም ጠቅላላ ጉባኤም አድርገዋል። ሀጅም ደግሞ እንደ በመደበኛ ማለት እንደ ሰራጅ ሆነው እንደ ባለድርሻ አካል የመጅሊሱ አስተዳዳሪዎች ሆነው ሂደዋል። ብዙ process ኦችን ያሳለፉና ዛሬ የተወደደም ተጠላ መጅሊሱ በእነሱ እጅ ላይ ነው ያለውና እነዚህ ሰዎች ደግሞ ህጋዊ ሰዎች ናቸው። እነሱ ደንቡን አንዳንድ ሰዎች ደንቡን ራሳቸው አርቅቀው ራሳቸው ማጽደቅ አይችሉም የሚል ሙግትም አንስተዋል። ይህም ከእውነት የራቀ ነው። አንደኛ እነሱ ደንብ አርቃቂ አልነበሩም። ደንብ የሚያረቁ ሰዎች ነበሩ። እነ ጠበቃ ባህሩ መከንጋ፣ እንደነ ጠበቃ መሐመድ አብደላ፣ እንደነ ጠበቃ አብዱል ከሪም፣ እንደነ ፕሮፌሰር መሐመድ ሀቢብ ምናምን የመሳሰሉ ሰዎችና ከሁለቱም ወገን ሼክ አብዱል አዚዝ፣ ሼህ መሐመድ ሐሚዲን፣ ሼህ መሐመድ ሲራጅ እንደዚሁም ደግሞ አንድ ሌላም ሰው አሉ። አራት እኩል እኩል ሆነው እነዚህ ሰዎች ናቸው ደንቡን ከቀድሞ ከሸራተኑም ላይ ከቀድሞም ከመጅሊሱም ደንብ ላይ ከሌላም ከሌላም አገርም ከተለያየ ተመክሮ አድርጎ ሰብስበው ነው ያመጡትና የ25ቱ ዑለማዎች እነሱ ደንብ አርቃቂዎች አይደሉም። እንዲረቀቅ ትዕዛዝ ነው የሰጡት። ተረቆ መጣ፣ እነሱ ተወያዩበት። የተወያዩበት ቃለ ጉባኤ ምናልባት ትላንት ጀምሮ እናንተ ማይታችኋል። ወደ 30 ገጽ ገደማ ከ26 ገጽ ያው በ A4 በትልቅ ወረቀት ነው፣ ወደ 26 ገጽ ነው። ከዙሁር እስከ አስር ያለውን እንደዚሁም ከምሳ በፊት ያለውንም ሰዓት ሁሉ የፈጀ ነው። ይህ ሁሉ እነሱ አሽተውት አብላልተውት ከኛ ደግሞ የተለየ ሀሳብ ካላችሁ አምጡ ነው የተባለው። አንዳንድ ሰዎች ግን ይህንን ሀሳብ ከመስጠት ይልቅ ደንቡ እንዳይጸድቅና ዝም ብሎ መጅሊሱ እንደው ከንቱ እንዲቀር ከመመኘት አይመስለኝም። ብቻ እኛ የምንፈልገው ነገር ከሌለ ያለ መመሪያ ዝም ብሎ መጅሊሱ ይሂድ የሚል አስተሳሰብ ያላቸው አንዳንድ ወገኖች ምናልባት ይሄ እንዲጓተት ይፈልጋሉ። ነገር ግን እኔ በድምጽ ብልጫም ባለፈውም ቃለ ጉባኤ ላይ የራሳቸው የተፈራረሙበት ቃለ ጉባኤ ላይ ይህንን ለህዝብ አስተችተን በስተመጨረሻ እኛ እናጸድቀዋለን ብለው ነው የተፈራረሙበትና አሁን የምንጠብቀው እንግዲህ እነሱ ራሳቸው ተፈራርመውበት በድምጽ ብልጫ አጽድቀውት ወደ ትግበራ ይገባል ብለን ነው የምንጠብቀው። ከዚህ በኋላ እንግዲህ ይሄ ተፈጻሚነት እንዲኖረው መንግስትም የማገዝና የመደገፍ ኃላፊነት አለበት። አለበለዚያ ሁሉ ከንቱ ድካም ነው የሚሆነው ማለት ነው።
ኢንሻአላህ ኢንሻአላህ። እንግዲህ እስቲ ሁኔታዎቹን ተከታትለን የምንዘግበው ይሆናል። በጣም እናመሰግናለን። አላህ ይስጥልን ሼክ ባህሩ ዑመር። እንግዲህ ሰፋ ያሉ ነገሮችን ደግሞ እዚሁ ስቱዲዮአችን ተገኝታችሁ ቁጭ ብለን የምንነጋገርባቸው ይሆናል። እንግዲህ ጊዜ ካላችሁ ኢንሻአላህ። ሹክረን።
ሹክረን። እኔም አመሰግናለሁ።
ሰላም አለይኩም።
የአሶሳ ከተማ ፖሊስ በህገወጥ መንገድ በግለሰቦች ቤት የተከማቸ 50 በርሜል ነዳጅ ከአራት ተጠርጣሪዎች ጋር ሰሞኑን በቁጥጥር ስር ማዋሉን አስታውቋል። የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቀሪብ ዛሬ እንዳስታወቁት በከተማው ለኑሮ ውድነት ምክንያት እየሆነ የመጣውን ህገወጥ የነዳጅ ሽያጭ ለመቆጣጠር ፖሊስ ከፍተኛ ጥረት እያደረገ ነው ብለዋል። ሰሞኑን ህብረተሰቡ የሰጠውን ጥቆማ መሰረት በማድረግ በግለሰቦች ቤት በተደረገ ፍተሻ 50 በርሜል ቤንዚን እንዲሁም ናፍጣ ከአራት ተጠርጣሪ ግለሰቦች ጋር በቁጥጥር ስር መዋሉን ገልጿል። በተጠርጣሪዎች ላይም የተጠናከረ ምርመራ እየተደረገ እንደሆኑ የገለጹት ኃላፊው በአሁኑ ወቅት በከተማው ቤንዚን እና ናፍጣ በጥቁር ገበያ በሊትር እስከ 200 ብር እየተሸጠ መሆኑን ጠቁሟል። ህገወጥ የነዳጅ ግብይቱ ምንጩ በህጋዊ መንገድ ከነዳጅ ማደያዎች ቀድተው በህገወጥ መንገድ ወደ ጥቂት ግለሰቦች እጅ መግባት እንደሆነ ፖሊስ እንደደረሰበት ኮማንደር ቡሽራ አስረድተዋል። ከህብረተሰቡ እይታ የሚሰወር ወንጀል የለም ያሉት ኮማንደሩ ችግሩን በዘላቂነት ለማስወገድ ህብረተሰቡን ያሳተፈ ስራ መጀመሩን አስታውቋል።
የ90 ቀናት እቅድ በማውጣትም ህብረተሰቡን ከማወያየት ጀምሮ ህገወጥ ነዳጅ ሽያጭ ለመቆጣጠር፣ ገበያ ለማረጋጋት ከተቋቋመው ግብረ ኃይል ጋር በቅንጅት እየተሰራ መሆኑን አስረድተዋል። እቅዱን ለማሳካት የሀገር መከላከያና የፌዴራል ፖሊስን ጨምሮ በየደረጃው ከሚገኙ የጸጥታ አስከባሪ አካላት ጋር በቅንጅት እየተሰራ መሆኑንም አመልክተዋል። በዝርዝር ወደ ያዝናቸው መረጃዎች እናልፋለን። በሱዳን የተወሰደው የኢትዮጵያ ግዛት በየትኛውም መመዘኛ እንደሚመለስ የውጭ ጉዳይ ሚኒስትር አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የመስሪያ ቤታቸውን የ9 ወር የስራ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። የኢትዮጵያና የኤርትራ ሕዝብ ተጠቃሚ የሚያደርጉ የትብብር ማዕቀፎችን ለማበጀት እየተሰራ እንደሆነም ተገልጿል። መንግስት ሱዳን የሰሜን ኢትዮጵያን ችግር እንደ መልካም አጋጣሚ ተጠቅማ ወረራ ፈጽማለች ብሏል። ዝርዝሩን ተከታትለን እንመለሳለን።
በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ እንደሚመለስ የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስተሩ የ9 ወራት የስራ አፈጻጸም ዛሬ ለሕዝብ ተወካዮች ምክር ቤትም ቀርቧል። ኢትዮጵያ ያላት የሁለትዮሽ የባለብዙ ወገን ዲፕሎማሲ ላይ ያተኮረ ጉዳይ የተነሱ ሲሆን፣ የኢትዮጵያና ሱዳን አሁናዊ ግንኙነት ላይ በምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንንም ማብራሪያ ተሰጥቷል። አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟንም አንስቷል። የኢትዮጵያ ሉዓላዊ ግዛት ከወረረም ባለፈ የአካባቢውን ነዋሪዎች ማፈናቀልና የንብረት ውድመት ማድረሷንም ተናግሯል። ሱዳን በወረራ በያዘችው መሬት ላይ የህዝብ ስብጥርና ዲሞግራፊን ለመቀየር በማሰብ መሰረተ ልማት እየገነባች ነው ያሉት አቶ ደመቀ፣ ድርጊቱ የኢትዮጵያ ሕዝብን ክፉኛ እንዳበሳጨ ገልጸው ኢትዮጵያ ችግሩን በሰላም ይፈታ ብላ እየሰራች እንደሆነም ጠቅሷል። ኢትዮጵያ ይህንን የሱዳን ድርጊት ለተባበሩ መንግስታት ድርጅት፣ ለአፍሪካ ህብረትና ሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተሩ ወረራው አደገኛ ውጤት የሚያስከትል መሆኑን በሯ ላይ ለሰላም ክፍት አድርጋ እየጠበቀች ትገኛለች ብሏል። ኢትዮጵያ በሰሜን ካጋጠማት ችግር ጋር ተያይዞ ሱዳን ባለችበት እንድትቆይ ንግግር መደረጉን ኢትዮጵያ ይህንን ማድረጓን የገለጹት አቶ ደመቀ ዓለም አቀፍ ማህበረሰቡ ግን ኢትዮጵያ አቋም ከማበረታታት ባለፈ የካርቱም ድርጊት አለማውገዙንም አስታውቋል። የሱዳን መንግስት ድንበር ጥሶ ወረራ ከፈጸሙ ባለፈ ለህወሓት መሰረት መስጠት ወደ ኢትዮጵያ ጥቃት እንዲሰነዝሩ እያደረገ መሆኑ ነው ምክትል ጠቅላይ ሚኒስተር የውጭ ጉዳይ ሚኒስተር የተናገሩት። ይህንን የመዋጋት ያህል እንደሆነ የገለጹት አቶ ደመቀ ይህንን እንዲያውቁም አድርገናል ብለዋል። ኢትዮጵያ ከሱዳን ጋር ያለው ጉዳይ በሰላም እንዲፈታ በማድረግ ያለበትን ሁሉ እያደረገች እንደምትቀጥል አቶ ደመቀም ተናግረዋል። በየትኛው መመዘኛ ግዛታችን ይመለስልን ሲሉ አቶ ደመቀም አክለው ተናግረዋል። ከክፉ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲገኝ ጥረቱ እንደሚቀጥልና መንግስትም ይህንን እየተከታተለ እንደሆነ አቶ ደመቀ ለምክር ቤቱ ተናግሯል። በተጨማሪ የመስሪያ ቤታቸው የ9 ወር የስራ ክንውን ሪፖርት ለህዝብ ተወካዮች ምክር ቤት ያቀረቡ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን በሪፖርቱ አዲስ አበባ ከአስመራ ጋር ያላትን ግንኙነት በመልካም ሁኔታ ላይ እንደሚገኝም አስቀምጧል። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ኤርትራና ኢትዮጵያ የጋራ ጥቅማቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑንም ገልጿል። በዚህም መሰረት የድንበርና አካባቢ የሰዎችን ዝውውር የሚያሳልጡ የመሰረተ ልማት ግንባታዎችን፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክና የኦፕሬሽን የመሳሰሉ የሁለቱ ሀገር ህዝባዊ ጠቀሜታ ሊያደርጉ የሚችል ትብብር ማዕቀፎችን ለማበጀት እየተሰራ ይገኛልን ብሏል። በውጭ የሚኖሩ የሁለቱ ሀገር ዜጎች የተባበረ ድምጽ አዎንታዊ ሚና መጫወቱን ነው ሚኒስተሩ ያስታወቁት። ኢትዮጵያና ኤርትራ ያላቸውን የህዝብ ለህዝብ ቁርኝነት ጠንካራ መሆኑን በሁለቱ ሀገር ያለው ህዝባዊና በውጭ የሚገኙ ዲያስፖራ አባላት ተባብረው ተደጋግፈው እንዲሰሩ ለማድረግ የበለጠ ስራ ሊገባ ይሰራልን ብለዋል።
በኢትዮጵያና በፈረንሳይ መንግስታት መካከል የ19 ሚሊዮን ዩሮ የእርዳታ ስምምነት ተፈረመ። በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች የፈረንሳይ መንግስታት 19 ሚሊዮን ዩሮ ወይም 1.2 ቢሊዮን ብር እርዳታ ለመስጠት ከኢትዮጵያ መንግስት ጋር የእርዳታ ስምምነት አድርጓል። የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ለመጠገን፣ ለመንከባከብ የሚያስችል ሲሆን ቅርሶቹ ለቱሪስቶችና ለጎብኚዎች በሚያመች መልኩ ሳቢ፣ ማራኪ እንዲሆኑ የሚያግዝ ነው ተብሏል። ሁለተኛው ፕሮጀክት የ10 ሚሊዮን ዩሮ ድጋፍ ሲሆን የኢትዮጵያ ኤሌክትሪክ ኃይል የሰራቸውን ክህሎት በማሳደግ የተቋሙን ውጤታማነት ለማጠናከርና አገልግሎት አሰጣጡን ለማሻሻል የሚያግዝ እንደሆነ ተገልጿል። ሶስተኛው ፕሮጀክት የ1 ሚሊዮን ዩሮ ድጋፍ ሲሆን በኢትዮጵያ የሲቪል ማህበራትን ኤጀንሲ ለመደገፍ የሚውል ነው። ፕሮጀክቱ የሲቪል ማህበራትን አቅም በመገንባትና በማጠናከር ሚናቸውን በአግባቡ እንዲወጡ የሚያግዛቸው ነው። ስምምነቱን በኢትዮጵያ መንግስት በኩል የገንዘብ ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ሰመሬታ ሰዋሰው፣ በኢትዮጵያ የፈረንሳይ መንግስት ልማት ድርጅት ኃላፊ ቫሌር ቲዮ በተገኙበት መፈረማቸውን ከገንዘብ ሚኒስቴር የተገኘው መረጃ ያሳያል። በሞዛምቢክ ከእስር እንዲፈቱ የተደረጉ 32 ኢትዮጵያውያን ወደ አገራቸው ተመለሱ። በሞዛምቢክ በእስር ላይ የነበሩ 32 ኢትዮጵያውያንን በማስፈታት በሰላም ወደ አገራቸው እንዲመለሱ ማድረጉን በፕሪቶሪያ የኢትዮጵያ ኤምባሲ አስታውቋል። ኤምባሲው የዜጋ ተኮር ዲፕሎማሲ ስራዎችን ልዩ ትኩረት ሰጥቶ እየሰራ መሆኑንና በዚህም በህገወጥ የሰዎች አዘዋዋሪዎች ምክንያት ወደ ደቡብ አፍሪካ ሲጓዙ በሞዛምቢክ የጸጥታ አካላት ለእስር የተዳረጉ 32 ኢትዮጵያውያንን ከሚመለከታቸው የሀገሪቱ የመንግስት አካላት ጋር በሞዛምቢክ ከዓለም አቀፉ የፍልሰት ድርጅት ጋር በመነጋገር ማስፈታቱን ገልጿል። በተጨማሪም በዚምባብዌ፣ በዛምቢያ እንዲሁም በናሚቢያ በእስር ላይ የሚገኙ ዜጎችን ለማስፈታት ከሚመለከታቸው የመንግስት አካላት ጋር የዓለም አቀፉ የፍልሰት ድርጅት ጋር የቅድመ ማጣራትና የጉዞ ሰነድ ዝግጅት ስራዎችን እያከናወነ መሆኑን ነው ኤምባሲው ያስታወቀው። በህንድ ዋና ከተማ ኒው ዴልሂና በአንዳንድ የአገሪቱ ክፍሎች ከፍተኛ ሙቀት መከሰቱ ተነገረ። በዋና ከተማዋ ከመጋቢት ወር ጀምሮ ይህ አምስተኛው የሙቀት ማዕበል መሆኑ ተዘግቧል። በሰሜናዊ ህንድ ከፍተኛ የሆነ የሙቀት ማዕበል መኖሩ የተነገረ ሲሆን በዋና ከተማዋ ኒው ዴልሂ የሙቀት መጠኑ 49.2 ዲግሪ ሴንቲግሬድ መድረሱ ተመላክቷል። የሙቀት መጠኑ ከፍተኛ በመሆኑ የብዙ የአገሪቱ ክፍሎች ባለስልጣናትና ህዝቡ ጥንቃቄ እንዲያደርጉ ተጠይቀዋል። ሙቀቱ ጨቅላ ህጻናትን፣ አዛውንቶችንና ስር የሰደደ በሽታ ያለባቸው ሰዎችን ጨምሮ ለአደጋ ተጋላጭ ለሆኑ ሰዎች የጤና ስጋት ሊፈጥር እንደሚችል አስጠንቅቀዋል። እንዲሁም በሀገሪቱ አንዳንድ ግዛቶች በተለይ ባለፉት ጥቂት ቀናት ውስጥ ከፍተኛ የሙቀት መጠን መመልከታቸውን የህንድ የአየር ሁኔታ ክፍል ገልጿል። በአንዳንድ አካባቢዎች የሙቀት መጠኑ ከ2 እስከ 4 ዲግሪ ሴንቲግሬድ ሊቀንስ እንደሚችል በመግለጽ ከባድ ሙቀት ሊኖር እንደሚችልም አክሏል። የውጭ መረጃዎቻችን እንደቀጠሉ ናቸው። አሜሪካ ጦሯ በድጋሚ በሶማሊያ እንዲሰማራ ወሰነች። አሜሪካ በድጋሚ ጦሯን ወደ ሶማሊያ ለመላክ መወሰኗን የአሜሪካ ፕሬዝደንት ጆ ባይደንን ጠቅሶ ሮይተርስ ዘግቧል። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ 700 የአሜሪካ ጦር አባላት ሶማሊያን ለቀው እንዲወጣ ማድረጋቸው ይታወሳል። የአሁኑ የአሜሪካ ውሳኔ አዲስ ፕሬዝዳንት ለመረጠችው ሶማሊያ ጋር አዲስ ግንኙነት ለመመስረት ማሰቧን እንደሚያሳይ ነው የተነገረው። ሶማሊያን ለቀጣዮቹ 5 ዓመታት በፕሬዝደንትነት ለመምራት የተመረጡት ሐሰን ሼክ ሞሐመድ በሶማሊያ ዘላቂ ሰላም እንዲመጣ ከዓለም አቀፍ ተቋማትና ወዳጆች ጋር በጋራ እንደሚሰሩ ቃል መግባታቸው ይታወሳል። ዩክሬን የአዞቭስታል ተዋጊዎቿ ለሩሲያ ወታደሮች እጅ እንዲሰጡ ማዘዟን አረጋገጠች። ዩክሬን በአዞቭስታል የብረት ማምረቻ ፋብሪካ መሽገው ይዋጉ የነበሩ ወታደሮቿ ለሩሲያ ኃይሎች እጅ እንዲሰጡ ትዕዛዝ መስጠቷን ገልጻለች። በተሰጣቸው ትዕዛዝ መሰረት የዩክሬን ወታደሮች ትናንት ለሩሲያ ጦር እጅ መስጠታቸው ተዘግቧል። ዝርዝሩን ተከታትለን እንመለሳለን።
ዩክሬን የአዞቭስታል ተዋጊዎቿ ለሩሲያ ወታደሮች እጅ እንዲሰጡ ማዘዟን አረጋገጠች። ዩክሬን በአዞቭስታል የብረት ማምረቻ ፋብሪካ መሽገው ይዋጉ የነበሩ ወታደሮቿም ለሩሲያ ኃይሎች እጅ እንዲሰጡ ትዕዛዝ መስጠቷንም ነው ያስታወቀችው። የዩክሬን ጦር ኃይሎች ጠቅላይ አዛዥ ጽሕፈት ቤት በማህበራዊ ትስስር ገጹም እንዳስታወቀው በማሪዮፖል ግዛት በሚገኘው የአዞቭስታል የብረት ማምረቻ ፋብሪካ ውስጥ እንደመሸጉም በሩሲያ ጦር የተከበቡ የዩክሬን ወታደሮች እጅ እንዲሰጡም ትዕዛዝ ተሰጥቷቸዋልም ብሏል። የአዞቭስታል ብረት ፋብሪካ የተደረገው የመከላከል ውጊያም ዘመቻ መጠናቀቁን የገለጸው ጽሕፈት ቤቱ የተከበቡ የዩክሬን ተዋጊዎችን ሕይወት ለማትረፍ ለአካባቢው የአሃድ አዛዦች ትዕዛዝም ተላልፎ እንደነበር አስታውቋል። በተሰጣቸው ትዕዛዝ መሰረትም የዩክሬን ወታደሮች ትላንት ለሩሲያ ጦር እጅ መስጠታቸውም ተዘግቧል። እጅ የሰጡት 264 ወታደሮችም የአዞቭስታልን ለቀው መውጣታቸውና 53ቱ ደግሞ ክፉኛ የቆሰሉ ወታደሮችን ወደ ሆስፒታል መግባታቸውም ተገልጿል። የሩሲያ ምንጮች ደግሞ በአዞቭስታል ሰፊ ህንጻ ቅጥር ግቢ ውስጥም 2200 የሚሆኑ ሰዎች ተከበው እንደሚገኙም ነው ያስታወቀው። ከእነዚህ መካከልም ቢያንስ 600 የሚሆኑ ወታደሮች መሆናቸውንም አክሎ ተጠቁሟል። በዩክሬን ጦር ኃይሎች መግለጫም በአዞቭስታል የብረት ፋብሪካ ውስጥ የመሸጉ የዩክሬን ወታደሮች ጠላት ተጨማሪ ወታደራዊ ስራዎችን እንዳያከናውን ሲከላከሉ ቆይተዋልም ነው ያለው። ትዕዛዝ የተሰጠውን ወታደሮችን ህይወታቸውን እንዲያተርፉ ነው ሲልም ነው የገለጸው። በማሪዮፖል የሚገኘው የዩክሬን ወታደራዊ ኃይልም ለ82 ቀናት የሩሲያን ጦር ሲዋጉና አገሩን ሲከላከል ቆይቷል ሲልም መግለጫው ጦሩንም አወድሷል። የዩክሬኑ ፕሬዚዳንት ቮልዲሚር ዘለንስኪን በበኩላቸው የዩክሬንን የመከላከያ ሰራዊታችንን፣ የስለላ ድርጅታችን እንዲሁም ተደራዳሪው ቡድንና ዓለም አቀፍ ተቋማትም በሚያደርጉት የጋራ ስራ ታግዘን የወታደሮቻችንን ህይወት እንደምናተርፍ ተስፋ አደርጋለሁም ብሏል። ዩክሬን የጀግኖችን ህይወት ትጠብቃለች ያሉት ፕሬዚዳንት ዘለንስኪም ይህም የዩክሬን መንግስትና ወታደራዊ ኃይሉ መርህ መሆኑንም ተናግረዋል። ወታደሮችን ወደ ሀገራቸው ለመመለስም ከሩሲያ ጋር የድርድር ሂደቱ የቀጠለ መሆኑና ሂደቱን ብዙ ስራዎችና ትዕግስትን የሚጠይቅ ስለመሆኑም ዘለንስኪ አክለውም አንስተዋል። የዩክሬን የመከላከያ ምክትል ሚኒስተር አና ማሊያርና የዩክሬን ጦር ኃይሎች ጠቅላይ ኢታማዦር ሹም በጋራም እንደገለጹት ተማክረው እጅ የሚሰጡ የዩክሬን ወታደሮች በሩሲያ የጦር እስረኞችም ይለወጣሉ ብሏል። ይሁን እንጂ የልውውጡ ስምምነት ገና ያልተወሰነ መሆኑን የተገለጸም ሲሆን ሞስኮ ስለ ልውውጥ ሂደቱም እስካሁን ምንም አይነት ይፋዊ መግለጫም እንዳልሰጠችም ተመላክቷል። የሩሲያ ጦር የዩክሬን ከፍተኛ የውጊያ ማዕከል የሆነውን የአዞቭስታል ምሽግ ከዩክሬን ወታደሮች ማስለቀቅ ከቻለም የወደብ ከተማዋንና የሀገሪቱን ሁለተኛ ትልቋ መዲና ማሪዮፖልን በአጭር ጊዜ ውስጥ ሙሉ በሙሉ እንደሚቆጣጠርም ያመላክታል ሲል አርቲም ዘግቧል።
ሩሲያ የአውሮፓ ኮሚሽንን ጨምሮ 11 አባላት ያሉበትን የባልቲክ ባህር ሀገራት ምክር ቤት ለቃ መውጣቷን ሩሲያ የሚገኙ ሚዲያዎች ዘግቧል። ምክር ቤቱ ከሰሞኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንደሚቀላቀሉ የገለጹት ስዊድንና ፊንላንድን ጨምሮ 11 አባላት ያሉት ስብስብ ነው። ሩሲያ ከስብስቡ ለመውጣት ገፊ ምክንያት እንደሆነ የገለጸችው በምክር ቤቱ ያለው ሁኔታ እየተባባሰ መምጣቱ ነው ተብሏል። የአውሮፓ ሕብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት በምክር ቤቱ እኩል ውይይት እንዲደረግ እንቅፋት መሆናቸውንም ሩሲያ ገልጻለች። በዚሁ መሰረት ሩሲያ ከዚህ ምክር ቤት መውጣቷን የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። የባልቲክ ባህር ሀገራት ምክር ቤት ቀጠናው ጸጥታው የተጠበቀ ዘላቂና የበለጸገ እንዲሆን ለማድረግ የተቋቋመ ምክር ቤት ነው። በዚህ ምክር ቤት ውስጥ አባል የሆኑት ዴንማርክ፣ ኢስቶኒያ፣ ፊንላንድ፣ ጀርመን፣ አይስላንድ፣ ላቲቪያ፣ ሊታኒያ፣ ኖርዌይ፣ ፖላንድ፣ ሩሲያ፣ ስዊድንና የአውሮፓ ኮሚሽን ናቸው። ምክር ቤቱ የተቋቋመው በፈረንጆቹ መጋቢት 16 ቀን 1992 በዴንማርክ መዲና ኮፐንሃገን ሲሆን አሁን ላይ ዋና መስሪያ ቤቱ በስዊድን ዋና ከተማ ስቶክሆልም ነው። በመጨረሻም ወደ ያዝናቸው ድንቃድንቅ መረጃዎች እናልፋለን። በደቡብ አፍሪካ በስተለንቦ ዩኒቨርሲቲ በጥቁር ተማሪ ደብተር ላይ የተጸዳዳው ነጭ ተማሪ ከትምህርት ቤት ታግዷል። ዩኒቨርሲቲው እርምጃውን የወሰደው ነጭ ተማሪ በጥቁር ተማሪ ደብተር ላይ መጸዳዳቱን የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ሲዘዋወር ካየ በኋላ ሲሆን ድርጊቱ ዘር ተኮር ግጭት ሊቀሰቅስ የሚችል አስነዋሪ ተግባር ነው ሲል አውግዞታል። የዩኒቨርሲቲው ቃል አቀባይ ማርቲን ቪልጆን ይህ አውዳሚ ጎጂና ዘር ተኮር ተግባር ነው ሲሉ ድርጊቱን ኮንነውታል። ድርጊቱ የተፈጸመበት ጥቁር ተማሪ እስካሁን ድንጋጤ ውስጥ መሆኑን የገለጹት ቃል አቀባዩ የተፈጠረውን ነገር ለማጣራት ዩኒቨርሲቲው የተለያዩ ጥረቶችን እያደረገ መሆኑን ተናግረዋል። በተጨማሪም በጉዳዩ ላይ ምርመራ እንደሚደረግ የተገለጸ ሲሆን ነጩ ተማሪ ጥፋተኛ ሆኖ ከተገኘ ክስ ይመሰረትበታል ተብሏል። ድርጊቱን ተከትሎ ዩኒቨርሲቲ ተማሪዎች በትናንትናው ዕለት ሰላማዊ ሰልፍ የወጡ ሲሆን ድርጊቱን ፈጽሞታል በተባለው የአንደኛ ዓመት ተማሪ ላይ እርምጃ እንዲወሰድ ጠይቀዋል። ድርጊቱ ሲፈጸም ጥቁሩ ተማሪ በክፍሉ ውስጥ ተኝቶ እንደነበርና ሲነቃ በክፍሉ ማንም ሰው አለማየቱ ከቢቢሲ ያገኘነው መረጃ ያመላክታል። ክቡራትና ክቡራን ተመልካቾቻችን የቢላል ቲቪ መረጃ በዚህ ይጠናቀቃል። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ።